አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ሎሬት ጸጋዬ ገብረ መድኅን በአፄ ቴዎድሮስ ሕይወት ላይ የተንተራሰው ተውኔት ታይቶ በእጅጉ ተወዷል። ወረፋው ለጉድ ነበር። ያየው የሚያወራው ሁሉ ለትንግርት ሆነ። ይህንን ልብ ያሉት የወቅቱ ጥቃቅን ባለሥልጣናት ወይም የጀርባ ስማቸው ቋንጃ ቆራጭ ነው፣ አቅማቸው የሚመጥነውን ጥቃቅን ስብሰባ አደረጉ። የስብሰባ አጀንዳው የጸጋዬ ብዕር አፄ ቴዎድሮስ ላይ የፈጠረው ጸዳል በአፄ ኃይለሥላሴ እንዲደገም ነገሮችን ማመቻቸት ነበር። እህስ ምን ትላላችሁ? አሉ የጥቃቅን ባለሥልጣኖች ጥቃቅን ስብሰባ መሪ። ጥሩ ነው እንጂ ጥሩ ነው ይበል አሉ ለታች እንጂ ለላይ በማይሰማ ጥቃቅን ድምፃቸው። በዚህ መካከል አንድ ግልገል ባለሥልጣን ጥርጣሬያቸውን አነሱ። ጸጋዬ አፄ ኃይለሥላሴ የተባለውን ቲያትር በመጻፉ ቅሬታ የለኝም። እንደውም ከእኛ እስኪመጣ ጸጋዬ መጠበቅ አልነበረበትም። ነገር ግን ብለው ሊቀጥሉ ሲሉ የምን ነገር ግን ነው ብለው አቋረጧቸው። ነገር ግን እሱ አያርፍም። መቼም እንደምታውቁት ደፋር ነው። አንዳች ምስጢራዊ ነገር ጨምሮ ንጉሡን ቢያስቆጣብንስ ብለው ለስብሰባው ሐሳብ ሰጡ። ለካሄም አለ አሉ የጥቃቅን ባለሥልጣኖቹ አውራ። በሉ ዘዴ ፈልጉ፣ እንዴት እናድርግ ብለው ተማከሩ። ለምን ከኢዩኤል ዮሐንስ ጋር ተጣምሮ አይጽፉትም የሚል ሐሳብ ቀረበ። ጥሩ ሐሳብ ነው፣ ይኸው ነው ዘዴው ብለው ጨረሱ። በዚሁ ተስማምተው ጸጋዬ እንዲቀርብ ላኩበት። መጣ። መቼም አሉ ሰብሳቢው፣ መቼም በአፄ ቴዎድሮስ ላይ የጻፍከው ቲያትር አገር ያደነቀው ሆኗል። እኛም ወደነዋል። ጥሩ ነው። ታዲያ እዚህ ተሰብስበን ስንጨዋወት በነካ እጅህ ግርማዊነታቸውን የሚመለከት አፄ ኃይለ ሥላሴ የተሰኘ ቲያትር እንድትደርስ ተስማምተናል። ረዳት ኢዩኤል ዮሐንስን መድበንልሃል አሉ። ሎሬት ጸጋዬ መቼም እንቢ አይል፣ እንቢ ቢል ጸቡ ከእኛ ጋር ሳይሆን ከሳቸው ከጃንሆይ ይሆናል ብለው የደመደሙት ሰብሳቢ ቋንጃ ቆራጭ ጨርሻለሁ ሊሉ ሲሉ ጥሩ ነው አለ ጸጋዬ። ጥሩ ነው፣ ርዕሱንም ጥሩ መርጣችኋል። ነገሩ የሽርደዳ ነበር። ተሰብሳቢዎቹም ገብቷቸዋል። መቼም እንደምታውቁት እኔ የምጽፈው ተውኔት Cruelty የተሰኘውን የግሪኮች ዘውግ ነው። ስለዚህ ዋናው ገጸ ባህሪ ከባድ ጠንካራ ጠላት ያስፈልገዋልና ርዕሱን ባወጣ እጃችሁ የጃንሆይን ቀንደኛ ጠላት ምረጡልኝ። ማን ነው አላቸው። ተሰብሳቢዎቹ ተፋጠጡ። ልጅ ኢያሱ እንዳይሉ ታሪኩ ሌላ ሊሆን ነው። አፄው ስሙ እንዲነሳ የማይፈልጉት ነው። በላይ ዘለቀ እንደዚያው ነው። ታከለ ወልደ ሐዋርያት እርሱም እንደዚያው ነው። ታዲያ ማንን ገጸ ባህሪ አድርገው ይስጡ? ቸገራቸው። እዚያው ጸጋዬ ፊት ውሳኔውን ወሰኑ።
በቃ ሌላ ቀን ጠርተንህ እንነግርሃለን አሉ ሰብሳቢ ቋንጃ ቆራጭ። ከዚህ በኋላ አልጠሩትም፣ ሊጠሩትም አይችሉም። የቋንጃ ቆራጮች ደባ በዚሁ ቀረ ሲል ዓለማየሁ ገላጋይ ማዕበል ጠሪ ወፍ በተሰኘው መጽሐፉ ላይ ጸጋዬና የቋንጃ ቆራጮች ዘመንን እንዲህ ገለጸው። ውድ የአዲስ 1879 አድማጮች፣ ጥበብ አድርባዮችን ትጠየፋለች። ጥበብ እውነትን ተንተርሳ በግልጽ ስትናገር ዘመንን ትሻገራለች። ጥበበኞች እውነተኛ ነገር ይዘው ሲጽፉ ሁሌም የሕዝብ ድምፅነታቸው ይሆናል። ብዕራቸው አድርባይ ሲሆን ግን ለአንድ ቀን ብቻ ጮኸው እዚያው አዳራሽ ውስጥ መክነው ይቀራሉ። ስለዚህም ብዕረኞች፣ ጥበበኞች ሁሌም እውነትን መስክሩ፣ ሐቅን ተናገሩ፣ መከፋትን መበደልን በብዕራችሁ መዝግቡ። ይህንንማ መቻጣነው ሁሌም በብዕራችን እውነቱን እየከተብን ለታሪክም እያስቀመጥን ይኸው እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ ጥበበኞች ሁሌም ከሕዝብ ጋር ወግኑ። ብዕረኞች ሁሌም የሕዝብን ብሶት፣ የሕዝብን መከፋት፣ መበደል በብዕራችሁ አስፍሩት። ጥበበኛ የሕዝብ ወገን ሲሆን ያምርበታል፣ በሕዝብ እቅፍ ውስጥ ይገባል፣ ሁሌም ባለ ታሪክ ይሆናል። ብዕረኛ አድርባይ ሲሆን ጥቅሙን እንጂ የሕዝብን ብሶት ችግር አይናገርም። የሚጎርሰውን እያሰበ ስለሚጽፍ ሕዝብን ይንቃል። ይህ ደግሞ በሕዝብ ዘንድ ትልቅ ችግር ያመጣል። ስለሆነም ብዕረኞች ወግኑ ከሕዝብ ጋር፣ ብዕረኞች ጻፉ ስለ ወገናችሁ። ለዚህም እናመሰግናለን። የጥበቡ አገልጋይ ዓለማየሁ ገላጋይ ማዕበል ጠሪ ወፍ ሲል የጻፈውን መጽሐፍ ደግሞ እንድታነቡት ጋብዘናችኋል። ዓለማየሁ ገላጋይ የጥበቡ አገልጋይ ስለ ብዕር በረከቱ ሁሌም እናመሰግናለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።